ጤና ይስጥልን አድማጮች፣ ከክሊክ ኢትዮጵያ ኒውስ የቀኑን ዝርዝር ዜናዎች ይዘን ቀርበናል። በወለጋ ጽንፈኞችን ልክ እናስገባለን በማለት ነፍጠኞች የተባሉ ህጻናት መገደላቸው ከደቂቃዎች በፊት ተሰምቷል። ግድያው የተፈጸመው በወለጋ ዞን በሆሮ ጉድሩ በጃርቴ ጃርዴጋ ወረዳ በደርጌ ኮትቻ ቀበሌ ነው። ድርጊቱን ኦነግ ሸኔ ከተባባሪዎቹ ጋር የፈጸመው ሲሆን በርካታ የአማራ ማህበረሰብ አባላት የግድያው ኢላማና ሰለባ ሆነዋል። ይህ ድርጊት በአሁኑ ሰዓት እየተከላከለ የሚገኘው የአካባቢው ሚሊሻ ብቻ ሲሆን እስከዚህ ዘገባ ድረስ የጸጥታ አካላት በስፍራውም አልደረሱም። ይህ ጉዳይ አሳሳቢ የሆነ ሲሆን በርካታ ህጻናትና አዛውንትን ጨምሮ የበርካቶች ህይወት አደጋ ላይ ይገኛል። በዚህም የጸጥታ አካላት በስፍራው በመሄድ ነገሩን በማረጋጋትና በመቆጣጠር ኃላፊነታቸውን ሊወጡ ይገባል ነው የተባለው። በሌላ ዝርዝር ዜና የአማራ ብሔራዊ ንቅናቄ አብን 10 የድርጅቱን ከፍተኛና መካከለኛ አመራሮችን ማገዱን አስታውቋል። ሁለት አመራሮቹን ደግሞ በጥብቅ ማስጠንቀቂያ ነው ያለፈው። የመጨረሻ ማስጠንቀቂያ ከተሰጣቸው የፓርቲው አመራሮች መካከል አቶ ክርስቲያን ታደለ ጸጋዬ አንዱ ሲሆኑ በፓርቲው የተጣለባቸውን ኃላፊነት ወደ ጎን በመተው በተለያዩ አፍራሽ ድርጊቶች ላይ ተሳትፈዋል ነው ያለው ፓርቲው። ፓርቲው አክሎም ለክርስቲያን ታደለ ከዚህ ቀደም በተመሳሳይ አፍራሽ ድርጊቶች ፈጽመው ሁለት ጊዜ የቃል ማስጠንቀቂያ ተሰጥቷቸው ነበር። ይሁን እንጂ አሁንም የአብን ንቅናቄ ለማፍረስ ከሚንቀሳቀሱ አካላት ጋር ህብረት በመፍጠር ስለተገኙ የመጨረሻ ማስጠንቀቂያው ፓርቲ ሰጥቷቸዋል። ክርስቲያን ታደለ ከመጨረሻው ማስጠንቀቂያው መልእክት በኋላ እንደተናገሩት በዚህ በፓርቲው በተወነጀሉበት ጉዳይ ላይ ድርጊቱን መፈጸማቸውንና አለመፈጸማቸውን ከመናገር በመቆጠብ ይልቁንስ ይህን ውሳኔ ለማስተላለፍ የስራ አስፈጻሚ ኮሚቴው ስልጣን የለውም ሲሉ ተደምጠዋል። ፓርቲው ያወጣው መግለጫ ዘግይቶ እንዳዩት የተናገሩት ክርስቲያን ታደለ አክለውም ንቅናቄው የተመሰረተባቸውን ህዝባዊና ሀገራዊ ጥያቄዎች ከግብ እንዲደርስ አደራ እላለው ሲሉ ተደምጠዋል። አብን በድርጅቱ ውስጥ ያሉ 10 አመራሮችን ደግሞ ሙሉ በሙሉ ነው ከድርጅቱ ማገዱን ያስታወቀው። ይህ እገዳ የተላለፈባቸው አመራሮችም አቶ አንተነህ ስለሺ፣ አቶ እሱባለው ሙላት፣ አቶ ንጉስ ይልቃል፣ አቶ አለሙ ወልዴ፣ ዶክተር ጌታሁን ሳህሌ፣ አቶ የማነ ብርሃን፣ አቶ ጓዴ ካሴ፣ አቶ ስንታየው ተስፋው፣ አቶ እስክንድር ለማና አቶ ጌታነህ ወርቁ ናቸው። እነዚህ ግለሰቦች ህገወጥ ድርጊቶች ላይ በመሳተፍና መሪ በመሆን እንዲሁም ውክልና ሳይኖራቸው የጠቅላላ ጉባኤ ተወካይ ነን በማለት ህገወጥ ቅስቀሳና አድማ በማድረግ የጉባኤውን አባላት በተለያዩ አሉባልታዎች በማደናገርና የተሳሳተ መረጃ በመስጠት ፊርማ አሰባስበዋል። የተለያዩ ህገወጥ የቴሌግራም ቻናሎችን በመክፈትም አፍራሽ እንቅስቃሴዎችን አድርገዋል ነው ያለው አብን። አክሎም ጉባኤ ጠርተን ሪፎርም እናደርጋለን በማለት ሲንቀሳቀሱም ነበር ነው ያለው። ከድርጅቱ እውቅና ውጪም ገንዘብ የማሰባሰብ ሂደቶችም ሲከውኑ ነበር። የድርጅቱ ፈቃድ ሳይሰጣቸውም በተለያዩ ሚዲያዎች መግለጫዎችን ሰጥተዋል። የድርጅቱ ሚስጥር አባክነዋል ሲል ፓርቲው ወንጅሏቸዋል። ስለሆነም 10ሩ አመራሮች ከፓርቲው ሙሉ ለሙሉ ማገዱን ነው አብን ያስታወቀው። በተጨማሪም ለሀብታሙ በላይነህና ለአቶ በቀለ ምንባለ የመጨረሻ ጥብቅ ማስጠንቀቂያን ሰጥቶ አልፏል። ከታገዱ የአብን አመራሮች መካከል አንዱ የሆነው አቶ እሱባለው ሙላት ውሳኔውን ቀድመን ሰምተናል፣ ይፋዊ እስኪሆን እየጠበቅን ነበር ያለ ሲሆን የምናከብራቸው ወንድሞቻችን የፖለቲካ ስብዕናቸው በዚህ ደረጃ ዝቅ ባያደርጉ ከልብ ደስተኛ ነበርኩ ሲልም ተደምጧል። የአብን ጉዳይ አነጋጋሪ ሆኖ የቀጠለ ሲሆን በቀጣይ የሚተላለፉ ውሳኔዎችም ተጠባቂ እንዲሆኑ አድርጓል። አድማጮች፣ በሁለት ጉዳዮች ላይ ትኩረቱን ያደረገው የሰዓቱ ዝርዝር መረጃችን በዚህ ተጠናቀቀ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።